ወይዘሮ አሰገደች ዋቆ በአዲስ አበባ ከተማ አስተዳደር በየካ ክፍለ ከተማ ወረዳ 12 ልዩ ስሙ ካራሎ ተብሎ በሚጠራው አካባቢ ነው ተወልደው ያደጉት። እኚህ ግለሰብ የየካ ክፍለ ከተማ የመሬት ይዞታ አስተዳደር በይዞታዬ ላይ ለሌላ አካል ካርታ አዘጋጅቶ ሰጥቶብኛል በማለት ለጣቢያችን ቅሬታቸውን አቅርበዋል።
ተወለድኩበት ቤቴ እዚህ ነው። ቀደም ሲልም የኖርንበትም እትብታችን ተቀብሮ እዚሁ ነው የኖርነው። ካርታ ተሰርቶበታል ተባለ። እንዴትስ በአንድ ሰው ይዞታ ያለምንም ጥያቄ እንዴት በአንድ ሰው ይዞታ እንዴት ነው ይዞታ በምን መብት ተፈጥሮላቸው ነው ባለ ይዞታ ነን የሚሉት?
ሌላኛዋ የወይዘሮ አሰገደች ቤተሰብ የሆኑት ወይዘሮ ውድነሽ ከበደ በይዞታችን ላይ ሌላ ይዞታ እንዴት ሊፈጠር ቻለ ሲሉ ይጠይቃሉ።
በምን ምክንያት በምን መልክ እንደሆነ አናቅም። ያው ካርታ ወጣበት ተባለ። ካርታ የወጣውን ሰው ማን እንደሆነ እኛ አናቅም።
የሚመለከተው አካል ጉዳዩን በአትኩሮት ተመልክቶ በአፋጣኝ መፍትሄ እንዲሰጣቸውም ጠይቀዋል።
የምናውቀው ነገር የለንም እኛ። ስለዚህ ዱብዳ ነው የሆነብን። የሚመለከተው አካል ይፍረደን ብለን ነው የቀረብነው። በቃ ሀቃችን ነው፣ ይፍረደን ብለን ነው የቀረብነው።
ጣቢያችንም ቅሬታውን ይዞ የሚመለከታቸውን አካላት አናግሯል። የአርሶ አደር ኮሚቴ ሰብሳቢ የሆኑት አቶ ንጉሴ ገረሶ ቅሬታ አቅራቢዋ የመሬት ይዞታው የራሳቸው ስለመሆኑ ነው የሚናገሩት። ኮሚቴው ይህንን አረጋግጦ ለየካ ክፍለ ከተማ ለወረዳ 12 አርሶ አደርና ከተማ ግብርና ጽሕፈት ቤትና ለወረዳው መሬት ልማት ማኔጅመንት ጽሕፈት ቤት አረጋግጠን ልከናል ነው ያሉት።
በፊት የነበረው ኮሚቴ አረጋግጧል። እኛም በአሁኑ በቀረበልን ሁኔታ አረጋግጠናል። ነገር ግን ከዛ በኋላ ካርታ ወጥቶ ተገኘ። ይሄንን እኮ የክፍለ ከተማ ግብርና ቢሮ ግብርና ጽሕፈት ቤት ኃላፊዋ ራሱ ከመሬት ልማት ማኔጅመንት ጋር አብሮ እዚህ ቦታ ረግጠው ማንነቱን ምንም ነገር ካርታ በሌለበት ሰዓት ተነጋግረውበታል። ባለቤት ነኝ የሚል ሰው አካል ካለ በአንድ ወር መጥቶ ያሳውቅ ተብሏል። መጥቶ ያሳወቀ ነገር የለም።
በየካ ክፍለ ከተማ የወረዳ 12 አርሶ አደርና ከተማ ግብርና ጽሕፈት ቤት ኃላፊ ወይዘሮ አልማዝ ኮርቱ በበኩላቸውም ገና ፋይል እየተደራጀ ባለበት ሁኔታ ለሌላ ግለሰብ የይዞታ መብት በመፍጠር ካርታ መዘጋጀቱ አግባብ አይደለም ይላሉ።
ቦታው ላይ ካርታ ወጥቷል የሚል ራሳቸው ናቸው መረጃ ይዘው የመጡት። Then ካርታ ሊያወጣ የሚችለው አካል ደግሞ ያው መሬት አስተዳደር ነው ሊሆን የሚችለው። ከተማ ላይ አርሶ አደሩ ይመለከተኛል በሚለው ቦታ ላይ ካርታ መውጣቱ ትክክል አይደለም።
የወረዳው መሬት ልማት ማኔጅመንት ጽሕፈት ቤት ኃላፊ አቶ ጉቱታዬ በበኩላቸው የቀረበውን ቅሬታ መሰረት በማድረግ ከክፍለ ከተማው መሬት ልማት ማኔጅመንት የስራ ኃላፊዎች ጋር በጉዳዩ ላይ እየተነጋገርንበት ነው ሲሉ አብራርተዋል።
ኮሚቴ ካረጋገጠ በኋላ ነው ወደኛ የሚመጣው። በ2016 ላይ ወይዘሮ አሰገደች ዋቆ ናት ጥያቄ ያቀረበች የሚል በአርሶ አደር ላይ የተመዘገበው ማለት ነው። ፋይሉ ኮሚቴዎች አይተዋል። እኛ እንደ ቴክኒክ ኮሚቴ ቁጭ ብለን አላየንም። ያ በዚህ ሂደት ውስጥ እያለ ካርታ ወጣ የሚባል ነገር እነሱም ከእነሱ ቤተሰብ ጥያቄው ወደኛ አቀረቡ። ተጨማሪም እኛ ለመፈተሽም ሞክረናል። ካርታ ማውጣቱን አረጋገጥን። ክፍለ ከተማም communicate ማድረግ ሞክረናል። ክፍለ ከተማም communicate ስናደርግ አሁን ቦታ ላይ ካርታ የወጣበት ቦታ ፋይል ተደራጅቶ ሄደ 2009 ነው የሚል ምላሽ አገኘ።
ጣቢያችንም ጉዳዩን ይዞ ወደ የካ ክፍለ ከተማ አቅንቷል። የየካ ክፍለ ከተማ መሬት ልማት ማኔጅመንት ምክትል ጽሕፈት ቤት ኃላፊ አቶ ተክሌ ሀብቴ ጉዳዩን በተመለከተ ወይዘሮ አሰገደች መሬት ላይ የይዞታ ማረጋገጫ ካርታ የተዘጋጀላቸው ግለሰቦች ይዞታው ለራሳቸው መሆኑን የሚገልጽ ፋይል ከዓመታት በፊት አደራጅተው ይዘው በመቅረባቸው ካርታው እንደተዘጋጀላቸው ነው የተናገሩት። ይሁን እንጂ ይላሉ ምክትል ኃላፊው፣ በሌላ ወገን ይዞታው የኔ ነው የሚለው ቅሬታ የቀረበው በ2016 ዓ.ም መሆኑን አንስተው የሁለቱንም ወገን ፋይሎች ወደ ኋላ በመመለስ በመመርመር ተጣርቶ በአሰራርና በመመሪያው መሰረት ችግሩ የሚፈታ መሆኑን ነው ያብራሩት።
ይዞታው ላይ እነሱ እንዳሉ፣ every ሰነዶች በእነሱ ስም እንዳሉ የሚያሳይ ነው ማለት ነው። ወረዳውን በእነሱ ስም በነ ፈቃደ ስላሴ ስም አደራጅቶ አጽድቆ ወረዳው የላከበት ሁኔታ አለ። ከዛ ላይ ተነስቶ ይሄኛው ተቋም መብት የፈጠረበት ሂደት ነው ያለው ማለት ነው። ፈቃደ ስላሴ ሲያልፉ ወራሾች አሉ። ወራሾች ደግሞ ለመስከረም ለምትባለዋ ድርሻ መልቀቅ በፍርድ ቤት ድርሻ ለቀውላት በመስከረም ፈቃደ ስላሴ ስም የተመዘገበ ማህደር እንዳለን ያየ ነው ማለት ነው። ምናልባት ሂደቱ ላይ መሬት ላይ ማን ነው ያለው የሚለውን detail ዝርዝር ስላልሄድንበት እሱን አጣርቶ መሄድ፣ እንደዛ ከሆነ ቦታው ላይ እነ ፈቃደ ስላሴ ወራሾች ካልሆኑ ያሉት፣ እነሱ ያልያዙት ከሆነ ወደፊት በዝርዝር የምናጣራው ይሆናል ማለት ነው።
አቶ ተክሌ ሀብቴ ይህንን ይበሉ እንጂ የየካ ክፍለ ከተማ የቅሬታና መልካም አስተዳደር ጽሕፈት ቤት ኃላፊ አቶ ተስፋዬ ሽፈረው ቅሬታውን መነሻ በማድረግ ፋይሉ እንዳይንቀሳቀስና ካርታው ምንም አይነት ለአገልግሎት እንዳይውል የእገዳ ደብዳቤ መጻፉን ነግረውናል።
ካርታውን አግደናል። ለመሬት ጽሕፈት ቤት ጽፈናል። ግልባጭ ለሚመለከታቸው አካላት ለጸረ ሙስና ልከናል። ለምክር ቤት ግልባጭ አድርገን ለሚመለከታቸው ሁሉ ግልባጭ በማድረግ ያ የወጣው ካርታ የመጣው ቅሬታ ወይ ደግሞ ጥቆማ ሳይጣራ አገልግሎት እንዳይሰጥ አግደን ያለ ነው ማለት ነው።
ጣቢያችን ካርታ የተሰራላቸው ግለሰቦችን ለማነጋገር ፋይል ላይ በተገኘ አድራሻ ደጋግሞ ቢደውልም ማግኘት አልቻለም። ቅሬታ አለኝ ብሎ የሚመጣን አካል ኤኤምኤን በየትኛውም ጊዜ የሚያስተናግድ መሆኑን እንገልጻለን።